የእግዚአብሔር ሰላም ይብዛላችሁ። መጽሐፍ ቅዱስ ስለ ሰንበት Sabbath ምን ያስተምራል? መጽሐፍ ቅዱስ ስለ ሰንበት ሲናገር እግዚአብሔር አምላክ ለእስራኤላውያን የሰጠው ኪዳን ነው ማለት ነው። ይህም በኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ ሰንበትን ቀን ትቀድሰው ዘንድ አስብ ይላል የእግዚአብሔር ቃል። ኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ ዋናው የሰጠበት ምክንያት ሲናገር እግዚአብሔር አምላክ ሁሉን ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታል ይላል። ቀዳሚ ቀን ማለት ነው፣ ሰባተኛው ቀን የምንለው። ሌላው ስለዚህ ሲናገር ስለ ሰንበት ሲናገር እግዚአብሔር ምን አለ? በኦሪት ዘዳግም 5:15 ላይ አንተም በግብፅ ባሪያ እንደነበርክ አስብ፣ እግዚአብሔር አምላክህ በጸናች እጅና በተዘረጋ ክንድ ከዚያ አወጣ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ ይላል ኦሪት ዘዳግም 5:15። ስለዚህ እግዚአብሔር አምላክ ለእስራኤላውያን የሰጠው ኪዳን ነው ማለት ነው። ከአስርቱ ትእዛዛትም አንዱ የሆነው የሰንበት ሕግ ለእስራኤላውያን የተሰጠ ሕግ ነው ማለት ነው። በዚህ ቀን ማናቸውም የተግባር ስራ አይሰራም። ማናቸውም እሸት መቅጠፍ ቢሆን ረጅም መንገድ መሄድ በጥብቅ የተከለከለ ነበር ማለት ነው። ወደ አዲስ ኪዳን ስንመጣ ደግሞ ክርስቶስ ወደዚች ምድር በ33 ዓመት በተመላለሰ ጊዜ ስለ ሰንበት ሲያስተምር በሰንበት መልካም ተግባር መስራት እንዳለብን፣ እሸት መቅጠፍ ቢሆን ማናቸውም እንዳለብን ያው ከመጽሐፍ ቅዱስ እንረዳለን። ማርቆስ 2:23 ላይ በሰንበትም በእርሻ መካከል ሲያልፍ ደቀ መዛሙርቱ እየሄዱ እሸት ይቀጥፉ ጀመር ይላል። ፈሪሳውያንም እነሆ በሰንበት ያልተፈቀደውን ስለምን ያደርጋሉ አሉት። ማርቆስ 2:24። እና ኢየሱስ ምን አላቸው? ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም ይላል። ምን አለ? የሰው ልጅ ለሰንበት እንኳን ጌታዋ ነው አላቸው። ማርቆስ 2:28። ለምን ሰንበትን ለእስራኤላውያን የሰጠው ክርስቶስ እንደሆነ ግልጽ ያመላክተናል ማለት ነው። ክርስቶስ ለእስራኤላውያን ዋናው የሰንበት አለቃ፣ የሰንበት ገዢ፣ የሰንበት መስራች፣ ዋናው አለቃ በምድር ስለሆነ ለሰንበት ኢየሱስ ጌታዋ ነው፣ አለቃዋ ነው፣ መስራቿ ነው፣ ሕግ ሰጪዋ ነው። ስለዚህ በሰንበት ማናቸውም የተግባር ስራ መስራት እንዳለብን፣ መልካም የሆኑ ተግባራትን በጎ የፈውስ ሊሆን ይችላል፣ የስራ ተግባራትን ሊሆን ይችላል፣ መንፈሳዊ ያልሆኑ ቅዱስ የስራ ተግባራት ማናቸውም በቅዳሜ ቀን ብንሰራ ኃጢአት እንደማይሆንብን ክርስቶስ ነግሮናል። ለምን በሰንበት መልካም ማድረግ ተፈቅዷል። ብንቀጥፍ፣ አበባ ብንቀጥፍ ኃጢአት አይሆንብንም ማለት ነው። ለምን ክርስቶስ ነፃ ወጣን። ወደ አዲስ ኪዳን ስንመጣ በግልጽ ሰንበት ቆላስያስ 2:16 በክርስቶስ እንደተሻረ ይነግረናል። በክርስቶስ እንደጸና፣ replacement እንደተደረገ፣ በክርስቶስ እንደተተካ ይነግረናል። ቆላስያስ 2:16 ማንም በሰንበት አይፍረድባችሁ፣ በወር በመባቻ በሰንበት አይፍረድባችሁ። በእነዚህ ሕግ ላይ የተጣበቀ ሰው፣ የተቆራኘ ሰው ራስ ወደ ሆነው ወደ ክርስቶስ አይጠጋም ይላል። መጋረጃ ይሆንበታል ማለት ነው። ስለዚህ የአዲስ ኪዳን ሰንበታችን፣ እረፍታችን፣ ሳማ ሰንበታችን የናዝሬቱ ኢየሱስ ክርስቶስ ነው ማለት ነው። ቃሉ ያረጋግጥልናል። ዕብራውያን 9 ላይ እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ይላል ዕብራውያን 4:9። ስለዚህ የእግዚአብሔር እረፍት በክርስቶስ ያገኘነው እረፍት ነው ማለት ነው። ሰንበታችን ነው ክርስቶስ። ከሰይጣን ምርኮ፣ ከዲያብሎስ ምርኮ፣ ከዲያብሎስ እስረኝነት ነፃ ያወጣን፣ ከግዞት ነፃ ያወጣን የአዲስ ኪዳኑ ኢየሱስ ነው። የእግዚአብሔር ስም የተባረከ ይሁን። የሰንበት እረፍታችን ሰንበታችን ኢየሱስ ነው። ስለዚህ በሰንበት ያው ሰንበት የምንለው በአዲስ ኪዳን ኢየሱስ ነው ማለት ነው። ስለዚህ ነው ካቶሊካዊት ቤተክርስቲያን ወደ እሁድ የለወጠችው። ስለዚህ ትክክል ናት ብዬ አምናለሁ። ለምን ክርስቶስ ከሙታን መካከል በኃይል የተነሳበት ክርስቶስን የሚጠቁም ስለሆነ ወደ እሁድ ማድረጓ ተገቢ ነው ማለት ነው። ለምን ስለበራላት ነው። እኔ እደግፋለሁ ይሄንን። ስለዚህ ሰንበታችን ኢየሱስ ነው። ሰንበታችን እረፍታችን ክርስቶስ ነው ማለት ነው። ሰንበት በብሉይ ኪዳን ጊዜ ሞግዚት ነበር ማለት ነው። ክርስቶስ እስኪመጣ ሕጉን ይዞ ያስረከበ ሞግዚት ነው። ክርስቶስ ደግሞ አካሉ ነው፣ ተቀባይ ነው፣ ሕግ ሰጪው ነው። ክርስቶስ በመጽሐፍ ቅዱስ ላይ ሲናገር አካል ነው ይላል። ክርስቶስ አካል ነው ይላል። ሰንበት ጥላ ነው። ሰንበት shadow ነው። ክርስቶስ ከመጣ በኋላ የታየ ጥላ ነው። ስለዚህ እኛ ከአካሉ body ከሆነው ከክርስቶስ ጋር ነው መቆራኘት ያለብን። ስለዚህ ሰንበት ጥላ ነው ማለት ነው። ከጥላው ጋር መንገታገት የለብንም። ዋናውን አካሉን ክርስቶስ ማቀፍ አለብን። እረፍታችን የሆነ የሰንበት እረፍታችን ወደ ሆነው ወደ ክርስቶስ፣ ወደ ጌታ ኢየሱስ፣ ወደ ናዝሬቱ ኢየሱስ መጠጋት አለብን። ሰንበታችን ኢየሱስ ነው። ሰንበታችን እረፍታችን፣ የእግዚአብሔር እረፍታችን፣ እግዚአብሔር ያረፈበት እኛም ያረፍንበት የአዲስ ኪዳን እረፍታችን የናዝሬቱ ኢየሱስ ነው። አሜን።